የሚታወቁ አጭበርባሪ የተባሉ social media ላይ የሚታወቁ ሁለት ሰዎች አሉ። ተስፋዬ የተናገርከውን በደንብ ሰምቻለሁ። ለአንተ ለአጫሉ ነፍሱን ይማረው ይቅርታ መጠየቂያ ለምን ቦረና ላይ የተጎዱ የኦሮሞ ወንድምና እህቶቼ ስለነበሩ ለአንተ ነው 50 ሺህ ብር የላኩት። አይ አላክም በል። እርዳታ የሚጀምረው ከራስ። ለአንተ በዛ ጊዜ የዛሬ 5 ዓመት ምናምን 50 ሺህ ብር ከአንተ ጋር ያለውን ራሱ ማስቀመጥ ማሳየት ትችላለህ። አይደለም የምትለው አንተ 60 ሚሊዮን ብር ከነ ማን ነው የምትባል አላወታል የምትለው አሰያ ጋር ያቺ ልጅ ተበልታለች። ያቺ ልጅ ህይወቷ ጠፍቷል። እሷን እናስፈታለን 60 ሚሊዮን ብር ከተሰጠን ብላችሁ አንተ ሙባረክ የሚባለው፣ ሙባረክ ሚዲያ የሚባለው፣ አሰያ የምትባለው አንድ ላይ 60 ሚሊዮን አውጥታችሁም ሽክ አድርጋችሁ ከበላችሁ በኋላ ያቺ ልጅ በህይወት የለችም። ወዲያው እናስወጣለን ካሳ 2 ሚሊዮን ድራም ተብሏል ተብሎ የአበሻ የተባለ በሙሉ 60 ሚሊዮን ብር አዋጥቶ እምሽክ አድርጋችሁ በልታችኋል። ልጅቷ የት ገባች? አበሻ መስኪን ነው። በየጊዜው አጀንዳ እያመጣችሁ እጥብ ታደርጉታላችሁ። አበሻ እጥብ የታወቀ ነገር። የእኛ እርዳታ ፊት ለፊት ነው። እንዳንተ ተደብቀን የሌላ ሰው ብር እየሞለጨፍን አይደለም። እዚህ ላይ ያለ ነው፣ ፊት ለፊት ነን ሰው። ስለዚህችም ልጅ አንተና ፈቃዱ የመጣችሁት ልትመቱ ነው፣ ልትበሉ።
ዮኒ ማኛ ትሰማኛለህ? ያኔ ወደ ሀገር መግባት ፈልገህ ሁሉንም ብሔር ብሔረሰቦች ይቅርታ ጠይቃለሁ ብለህ፣ እኔ ከሌለሁበት ተስፋዬን ነው ማምነው ጥሩልኝ ብለህ፣ በሀጫሉ ምክንያት ስለተናገርኩ ይቅርታ በሉልኝ ብለህ፣ ማለት የኦሮሞ ሕዝብ የሚረሳልህ መስሎ፣ የተናገርከውን ነውር የሚረሳልህ መስሎ ማለት ነው። አንተ በጣም በቃ እኛን ያልተማሩ አድርገህ አስበህ ምናምን mind በልጠህ 50,000 ብር ለተቸገሩ ሰው እርዳልን ብለህ ልከህ ማለት ነው ሿሿ ልትጫወት ነበር። በነገር ላይ ያንን 50,000 ብር የላከውን ነገር አንድ ላይ ተደርጎ already የተረዳውንም ፎቶዎቹንም ምናምን ምናምን እያንዳንዱን ነገር እልክልሃለሁ። ለትግራይ፣ ለአማራ፣ ለኦሮሚያ ብለህ 50 50 ሺህ ብር ነው ለተለያዩ። እሱም በአንተ ስም አይደለም ያስገባልህ። ያስገባልህን ሰው ታውቀዋለህ፣ ማን እንዳስገባልህ። ማከብረው ሰው ስለሆነ አንተ በራስህ ያስገባው አይደለም። የሚረዳህ እዚህ ያመጣ ሰው ነው የከፈለልህ። አንተ አይደለም ከኪስ የከፈልከው። ተግባባን አይደል? አንተ የሀጫሉን ባለቤት ይቅርታ ልበላት፣ no, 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 no፣ ልቧን ሰብረህ ተናግረህ ያመጣልህን ተፍተህ የቀለድክበትን ነገር ረስቶ እንትን የሚልህ ነገር አይደለም። ተግባባን አይደል? አታያይዘው፣ በቃ አታያይዘው። ሲጀምር የሚመጥንህ ሰው አይደለም ሀጫሉ። በዛ ስም መጥተህ ልታወራና የኦሮሞን ሕዝብ ይቅርታ አገኛለሁ ብለህ የምትሳሳት ከሆነ በሚሊዮን የሚቆጠሩ ምሁር ኦሮሞዎች ናቸው ያሉት። ዝም ብለው ወደ ነፈሰበት የሚሄዱ አይደለም። ለዛ ነው ያንንም ነገር ላድርግ በይፋ አድርግልኝ ስትል no, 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 no፣ በዚህ አንሸወድም፣ ልክ አይደለም። ይህን ረዳው ብለህ አይደለም እንትን የምትለው። አዎ የተቸገረ ሰው አለ። በፍቃደኝነት ለሁሉም ለሶስቱም ክልል ለአማራም፣ ለትግራይም፣ ለኦሮሚያም ነው ያልከው። አምናሃለሁ ለአንተ ነው የምሰጠው አልክ። ያንን ነገር ደግሞ እህል ስሰጥ ያለው ነገር ቪዲዮዎችንም ፎቶዎችንም እንትን እንላለን። እኔ page ላይ ገብቶ ማየት ይቻላል። አልሰጠሁም አልረዳውም ብለህ ያንን receipt ምናምን፣ አዎ ሰጥተሃል። ሰበብ አታርገው። ሀጫሉን ብለህ አይደለም። ሀጫሉ አይደለም በዛች 50 ሺህ ብር ይኸውልህ፣ ሀጫሉ ቢሊዮነር መሆን ቢችል ኖሮ በአንድ ቀን ውስጥ ቢሊዮነር መሆን የሚያስችለው ማህበረሰብ የሚወደው ሰው ነው። ተግባባን። ሀጫሉ ማለት በአንድ ሌሊት ውስጥ ቢሊዮነር መሆን ቢፈልግ አይደለም ብሩን ነፍሱን የሚሰጥለት ሚሊየን ህዝብ ያለው ሰው ነው። ግልጽ እንዲሆንልህ ማለት አይደለም። እንደዚች ተልካሻ ሲጀመር $500 ብርቅ ስለሆነብህ ነው አንተ። ተግባባን አይደል? ያውም ሰው በሰጠ ሰው ከችግርህ እንድትወጣ አስተባብሎ ወደ ሀገር ቤት አስገብቶ አስተባብሎ እንዲህ ብታደርግ ከሁሉም ብሔረሰብ ጋር ብትታረቅ ብሎ 50 50 ሺህ ብር የሆነ ሰው ከፍሎልህ እኔ ከፍዬ እንደዚህ አውጥቼ እስኪ receipt ህን አውጣው። እስኪ receipt ን አውጣውና የከፈልኩ የዮናስ ሙሉነህ የሚል transaction ከሆነ receipt ን አውጣና አሳያቸው። ማን የከፈልልህ? እንድትታረቅ ብሎ ነው ተባብሮ ያ ሰው የከፈለልህ። ገባ? ረድቼ ምናምን አትበል እንዲህ።
የሚረዳ ሰው አይናገርም። ለታይታ እኮ አይደለም የምንረዳው። ለታይታማ ቢሆን ኖሮ እኮ 3 ዓመት 4 ዓመት እኛ እዚህ ጋር ቁጭ ብለን ሰዎችን ስናግዝ አንድ ቪዲዮ እንደዚህ እንደዚህ የረዳሁት ምናምን ብዬ ያወጣሁት የለም እርዷቸው ከማለት ውጭ። በአንድም ሰው account ሰብስቤ አላውቅም። የራሱን account አስቀምጦ ነው የታመሙ የሚረዳው። እግዚአብሔር ነው የሚሰጠኝ፣ እግዚአብሔር ነው የሚነሳው። ወጥቼ ገብቼ ከተንደላቀቀ ኑሮ ላይ ነው እንትን እያልኩ ያለሁት። ምንም የተለየ ነገር የለም። ቸግሮኝ በራሴ እርዱኝ ያልኩበት አንድም ቀን አታመጣም። አንድም ቀን ወንድሜ ቢሌንም አትከፍልልኝም። ስለዚህ ማውራህ ምንድን ነው፣ እንትን አታደርጉት። በቃ አሁን አንዳንድ ሰዎች በሞቀበት አዎ ቻናል ተዘግቷል፣ ከአንዴም ሁለቴም ሶስቴም በአንድ ጉዳይ ስድስት ጉዳይ አትነካካ። ይሄ የሰይጣን ባህሪ ነው። ይሄ የተንኮል ባህሪ ነው። እዚህም እዛም የቶቹን ነው ያልለከፍካቸው ሰዎች ያሉት? የቶቹን ነው ያልነካቸው ሰዎች ያሉት? የትኛውን ሰው ነው አንተ ያልነካው ያልዳሰስከው? ወንድሜ በዓለም ላይ በሁለት መንገድ መታወቅ ይቻላል፣ በመልካም ነገርና በመጥፎ ነገር። እሱ እንደየምርጫና እንደየአስተሳሰብ ነው የሚለየው። በመጥፎ ነገር መታወቅ ስትፈልግ ያው እንደ plane አቃጥለህ ምናምን ምናምን በአንድ ቀን እንትን ትላለህ። በመልካም ነገር ሲሆን ደግሞ ከፈጣሪ ጋር የሚያገናኝ ነገር ታደርጋለህ። ምንም ይህንን ማገናዘብ ነው ያቃተ። እንዳለ ተደበላልቆ እግዚአብሔር ይስጥሽ ልዕልቲ፣ እግዚአብሔር ይስጥሽ። Thank you፣ በጣም በጣም thank you ልዕልቲ። እያንዳንዱን ነገር የነበረውን ነገር እንዲያስታውስ ሰው ስለምታደርግ። አየህ፣ አንተ ሲገለበጥ ሲተነተን ስላንተ የተሰጠው ነገር ፊት ለፊት ይመጣልሃል። ስለ እኔ ግን ብትገለብጥ ብተነትን የሚመጣልህ ነገር አጭበርባሪ ነው፣ ሌባ ነው፣ በእርዳታ ስም ምናምን። እስኪ አንድ ወረቀት በእርዳታ ስም ተስፋዬ በላ የሚለውን receipt አሳይና እኔ ልዋረድ። አንድ ማውራት አይደለም እንዲህ በልቶ ቁርጥም አድርጎ በልቶ፣ እሱማ ወሬ ማሳመን ነው ማሳመር ነው። ቁርጥም አድርጎ ሲበላ እንዴት ነው? Transaction የለውም። ያ ብር የት ነው የገባው? እንዴት ነው የሰረቀው? እንዴት ነው ይህንን ቁርጥም አድርጎ ሲበላ እንትን የሆነው? ማስረጃ የሚባል ነገር የለም። ቁርጥም አድርጎ በልቷልማ አንተም ስታጭበረብር ስትበላ ስትሞክር ምናምን ነበር እየተባለ ብዙ ነገር ማውራት ይቻላል። So ምን ልላችሁ ነው፣ በእርግጠኝነት የምር ቲጂ ችግር ላይ አልወደቀችም ወይ የሚለውን ነገር መጀመሪያ ራሳችሁን ጠይቁ። ስህተቷ እንዳለ ሆኖ፣ ያጠፋችው ጥፋት እንዳለ ሆኖ፣ ፈጽሞ ራሷን ትገደል ያለ ሰው ነው። ቃል በቃል ሌላ ትገደል ያለ ሰው ነው ዛሬ ለእሷ ተቆርቋሪ ሆኖ የሚያወራው። መሞት አለባት፣ ለገደለ ሰው መገደል አለባት ብሎ ቪዲዮ የሰራ ሰው ነው ዛሬ የእሷን ለሌላ ተብሎ ያው ልጅቷ በአንተ አፍ ቢሆንማ አንድ ነፍስ ግን ዋጋ እንዳላት ሚሊዮኖች ተባብረን አሁንም በህይወት ትመጣለች። እንግዲህ እኔ የሳውዲ መንግስት አልሆን ሄጄ አስተካክዬ እንዳላመጣ process አለ፣ ጠብቁ፣ መጠበቅ አለብኝ። መሟላት ያለበት ነገር አለ። እባካችሁ ቶሎ አድርጉት። ያ ነው ትግላችን። ምንም የተለየ ነገር የለም። ድምጿ አለ፣ ትደውልልናለች፣ ቤተሰቦቿን ታገኛለች። ስለዚህ ክፉ ሆነህ ከተፈጠርክ ክፉ ነህ። ክፉ ሰዎችን ለማስደሰት አታደርግ። ሰዎችን ለማሳመን ደግሞ አትጋጋጡ፣ አትጋጋጡ። ለማሳመን ብለህ እነሱ ጋር ስትታገል የሚጠላ ሰው ሌላ ነገር ለመፈልፈል ነው የሚሄደው። ምንድን
Yeah፣ እኔ ማወቅ የምፈልገው sis ሌይላ፣ ስለ ሌይላ ነው። አዎ፣ ሌይላ 2 ዓመት አልፏታል። 60 ሚሊዮን ብር ዘርፈው ሌይላ ብሩ ከተሰጠ እናስፈታታለን፣ ካሳ ነው የሚያስፈልገው ብለው እስካሁን እስር ቤት ናት። እስካሁን ምን ይላሉ? በሕይወት አለች ይላሉ። ያልተባለውም ብለዋል ብለው 60 ሚሊዮን አንድ ላይ ሆነው ጋጥ አረጉና አለች። ምክንያቱም ወዲያው በማስረጃ ከተያዘና አንድ ሰው ያቺ ሴት ገደለች ሕፃን ልጅ ከተባለ ወዲያው ነው እነሱ ጋር check የሚያደርጉት፣ ጊዜም አይወስዱ። ስለሌለ ማስረጃ ግን ዝም ብለው አስረዋታል ልጅቷን። ምክንያቱም ሰው አታውቅም፣ ማንንም አታውቅም። ስለዚህ በሰጠችው ቃል አሳይተው ቁጭ ነው ያደረጓት።
እቺን ልጅ ግን 60 ሚሊዮን ብር በልተውባታል፣ ዘንጠውባት ተከፋፍል። ያንን ብር እንደተቀበለ ነው ኢትዮጵያ የገባው። ያቺን ብር ስራ ሰራባት። ጎበዝ ጎበዝ። በምስኪኖች ገንዘብ ኢትዮጵያ ገቡ። ያንን ነው ምለው። እስካሁን ልጅቷ እንደታሰረች ናት። ማንም ዞር ብሎ አያትም። ወዲያው እናስፈታለን፣ 60 ሚሊዮን ብቻ ነው የሚያስፈልገው ተብሎ ምንም ነገር የለም። ተግባባን። ለዛ ነው ሌቦች ሁልጊዜ ሁልጊዜ እንጫጫሉ። ምንም አንድ ብር ከኪሱ አውጥቶ ረድቶ አያውቅም። አንድ ብር።
ይሄ ነገር በሌላ ሰው ቢመጣ ኖሮ ትናንትና ቲጂ ተረድታ ነበር። ትልቁ ችግር የሆነው ምንድን ነው? አንድ ከአጠገቡ ያሉ ሰዎች ከሌላ ሰዎች ጋር ችግር ስላለባቸው የቲጂ ትልቁ ችግር ከችግሯ ውጪ ሌላ ችግር አጠገቧ ያሉት ሰዎች በሰው የሚወደዱ አይደሉም። ስለ አሁን በእነዚህ ሰው ስም የሚያጠፉ ሰዎች ላይ ተቀባይነት የላቸው እንጂ እቺ ልጅ ይቅርታ አድርግልኝ ስም መጥራት አስፈላጊ ከሆነ በሀቢባ በኩል ብትመጣ ኖሮ፣ በመማር በኩል ብትመጣ ኖሮ already ችግሯን ማንም አያነሳውም። Already ተረድቶ አልቆ ነበር። ግን እሷ የቅርብ ጓደኞቼ ናቸው ያለቻቸውን ስም ጠርታ በመናገሯ እንኳን ልትረዳ አይደለም የባሰ አደጋ ላይ ወደቀች። አሁንም ቢሆን እኔም ተስፈሽ ካጠገብህ ነኝ። የምችለውን ነገር በሙሉ ከልጄ ጋር አጠገቧ ቆማለሁኝ። ባለኝ ነገር በሙሉ ሞራል ለመስጠት ፈልጋለሁ። ቲጂዬ የምትሰሚ ከሆነ የኔ ቆንጆ የኔ ባለሙያ፣ አንቺ የወሬ ሰው አይደለሽም፣ የስራ ሰው ነሽ። አይዞሽ፣ አንቺ ያለፍሽበትን መንገድ ዛሬ የምታያቸው ዓለም ላይ ያሉ የምታያቸው ሚሊዮነሮች በሙሉ ያለፉበት፣ ማንም ደግሞ ሲወድቅ ከፍ ብሎ ለመነሳት እንደሆነ ከፈጣሪሽ ነው እና አይዞሽ ለማለት ነው።
በጣም አመሰግናለሁ በዚህ ልክም ስለተረዳሻት።
ውሻችንን ቁርጥ በሬ ቆርጠን ነው የምናበላው። ልደት የ birthday የውሻ እናከብራለን ስትሉ ኢትዮጵያውያን የሰው ልጅ እንኳን ልደት ለማክበር የተቸገረ ስንት እያለ በሬ ለውሻ ቁርጥ ነው ክትፎ ነው የማበላው ውሻዬን እያላችሁ ስንት ነገር የማይደረግ ነገር ስታደርጉ ቆይታችሁ እኔና ደጀኔ አሁን ቸግሮናል፣ በጣም ቸግሮናል ብላችሁ ስትመጡ ምንም አይመስላችሁ። Shame የሚባል የለም። አህያ ስትከራዩ የ75,000 ብር ኬክ ለ birthday ስታከብሩ፣ ለሳር 20 ሺህ ብር ስታወጡ ለቄጤማ እንደፈለጋችሁ ስትበጠረቁ ሰማይን የነካችሁ እስኪመስላችሁ ያዙ ይልቀቁኝ ስትሉ ቆይታችሁ አሁን ደግሞ ኧረ ይከፈልልን እንዴ የኢትዮጵያ ሕዝብ ይክፈልልኝ እዳዬ እያላችሁ ትበጠረቃላችሁ። እኛን የኢትዮጵያ ሕዝብን ጅል አደረጉት። በቃ ፋራ። የኢትዮጵያ ሕዝብ ምንም የማያውቅ እነሱ ብቻ አራዳ፣ እነሱ ብቻ አራዳ፣ እነሱ ብቻ የሚያውቁ፣ እነሱ ብቻ ሌላ ነገር እጅ እግር አላቸው ሰርታ አይበሉም እንዴ እያሉ ቃል በቃል የተናገሩትን ዛሬ እጅ እግራቸውን አጥተው ነው አምጡ 7 ሚሊዮን ብር አምጡ የሚሉ።
እንጂ ከደቂቃዎች በፊት እርማችሁን አውጡ፣ ሶስተኛ የተባለውን መኪና የለም፣ ምንም መኪና እጄ ላይ የለም ብላ ነግራናለች። አዎ አሁን በደንብ ይጣራ ተስፋዬ። በኋላ ይህ ህዝብ አንተንም እንዳያጣራክ። እኔ አሁን የምፈራው ተስፋዬ ቲጂን አጣራለሁ ብለህ ገብተህ next my next destination ተስፋዬ የቲጂን ጉዳይ አጣራለሁ ብለህ ገብተህ ይሄ ህዝብ አንተንም እንዳያጣራክ በኋላ። እኔና መሲ ብርጅስቶን በይፋ ወጥተናል ከዚህ ጉዳይ። እኛ አጣራ ብለን ይላቅንቅ አንተ እርዳታ አሰባስባለሁ ብለሃል። ተስፍሽዬ ይመችክ፣ ይመችክ፣ enjoy አድርገው፣ ግን ተጠንቀቅ። ይሄ ህዝብ በኋላ አንተንም እንዳያጣራክ። እንዴ by the way እኔ በሚገርመኝ ሁኔታ በብድር ነው ያልተባልነው እኮ ከቲጅዬ ህይወት ልጆቹን ብቻ ነው፣ የምታሳድጋቸውን ልጆች ብቻ ነው በብድር ያላመጣቻቸው። ሁሉም ብድር ነው ዕዳ ነው ተብላል። ልጆቹ ብቻ ናቸው በብድር ያልሆኑት። ስለዚህ ተስፋዬ በኋላ አንተም በብድር እንዳትሆን። እና ተስፍሽዬ የኔ ውድ በቅባት አትውሰድብኝ። አንተንም ይሄ commentator እንዳያጣራክ በኋላ።
ንቅት ድንግጥ ብለህ ጉዳዩ ላይ ስራበት ላለው እኔ በኋላ ለራስህ ተስፋዬ አስቤ ነው። ጋሽ ተስፋዬ ቃል ቃል በቃል፣ ቃል በቃል፣ መድኃኒዓለም ምስክሬ ነው። ይህ ጨለማ ለእናንተ ነግቶ ለእኔ አይንጋልኝ። ቃል በቃል ከደቂቃ በፊት በጆሮዬ በስነ ስርዓት ከራሷ ከትዕግስት የሰማሁትኝ በጆሮዬ፣ በስልክ ግን እኔ ደውዬ አይደለም። ቃል በቃል ከትዕግስትም እንደሰማው ታውቃላችሁ። አንዱ መኪናም የለም፣ ተሽጧል። እኔ ምን ብያችሁ ነው በቀደም? ምንም መኪና የለኝም። ቃል በቃል ጌታ ምስክሬ፣ ቃል በቃል ምንም መኪና የለኝም። 500,000 ብር ያበደረኝ ሰውዬ ምንድነው ሊብሬውን አዙሮ መኪናው የሱ ሆኗል። ቃል በቃል ራሷ ከትዕግስት አንደበት ነው የሰማሁት። እንድታውቁት ብዬ ነው። እዛ ተስፋዬ ጋር ገብታችሁ ጥያቄ የምትጠይቁ ልጆች ይህን ጥያቄ ጠይቁ። ከትዕግስት አንደበት ነው የሰማሁት፣ ውሸት የሌለው። አላልኩም ብትል እስከ ሰዓቱ ገብቼ ጠይቃታለሁ። አሁን አሁን ከደቂቃዎች በፊት on the top of that ሂሳቡ ድምሩ ላይ ተስፋዬ ኬት አምጥተክ ነው 1 ሚሊየን ምናምን የመኪና ለመንግስት የሚከፈል 400,000 እስካሁን ያልከፈለችው የባንክ ዕዳ ያልከ መኪና already ተሽጧል። ሰውየው ወስዶታል። ምንድን ነው የምታወሩት? ማንን ነው ልታጀዝቡ የፈለጋችሁት? ቀላል ነው እንዴ ማሽቃብጠው? ቀላል ነው እንዴ የሰማሁትን የምናገረው? ምን አባታችሁ ታመጣላችሁ? እዚሁ screen ስር እናጓራለን። እኔም እዚሁ ጋር አጓራለሁ። ብዙዎቻችሁ
ደግሞ እኔ ዛሬ አይደለሁም ለጃኪ በግ ያደረኩት፣ እዛ 12 ካሬ ቤት ውስጥ በየሰው ቤት እየሄድኩ ወጥ
በግ የምታርድ ለውሻዋ ነው በግ የምታርድ። ስንት እየተራበ ተው፣ እሱን በግ የማረዱ ጉዳይ አይደለም። የት አለ በግ የማረዱን አይደለም፣ ለውሻዋ በግ ነበር የምታርደው። ስንት የተራበ ኢትዮጵያዊ እያለ በግ ነበር የሚታረድላት ውሻዋ ለ birthday ዋ ለምኗ ለምኗ። ቆይ ቆይ ልጨርሰው ካላችሁ እሺ።
የምወዳት የማከብራት ውሼ ደግሞ እኔ ዛሬ አይደለሁም ለጃኪ በግ ያደረኩት፣ እዛ 12 ካሬ ቤት ውስጥ በየሰው ቤት እየሄድኩ ወጥ በምሰራ በየሰው ቤት እያሻሩ በምቆላ ሰዓት ስትወልድልኝ በግ አደረኩላት።
Copy link, tap tap።
ዛሬ አይደለም፣ ዛሬ ትበላለች። ዛሬማ በሬ እየታረደ ቆርጥ ነው የምትበላው።
በሬ እየታረደ
ብዙ ችግር ውስጥ ገብቻለሁ። በሬ አርጄ ቅድሚያ ለሰው ቆርጥ ስሰጥ እንዴት ክትፎ ከላዩ ላይ ሰራ ቀንሼ ስሰጥ እንዴት እንዴት ታደርጊያለሽ? የመጣ ሌባ ለእሱ ክትፎ ስሰጠው ለውሼም ቀንሼ ከኔ ከውሻ እኩል ታየኛለሽ ስለኝ ውሼን ነው መጀመሪያ እኔ
ጨረስን። ይሄ እንግዲህ በሬ ነው የሚታረደው ለማን ነው ስሟ ለውሻ። ግን ከዚህ በፊት ምንድን ነው ያለችው? Let's do
መርዳት ማለት እንደ ስራ መግደል ነው። ከአንተ እኔ ሁሌ ብር የምቀበል ከሆነ ስራ አልሰራም። እውነታውን ነው የምነግርህ። ይህ ጥናት ይደረግበትና እኔ ልቀጣ፣ በእውነት እኔ ልቀጣ።
ያለፈ የፍቅር ህይወትሽ እንዴት ነው?
ስለ ፍቅር ህይወቱ አልፈልገውም፣ ግን ያለችው ቃል በቃል እጅ እግር እያለ እንዴት ነው የማሰራው? ምን ስለሆንክ ነው ምረዳ? ምን ስለሆንድ ነው ብላ አደባባይ የምትናገር ነው። እኔ ለቤተሰቦቼ ስለሌላው አይመለከትም። የእኔ fan ኦች እኔ እንደ ቤተሰብ ነው የማያችሁ። እንደ ቤተሰብ የማየውን ደግሞ እንድትሸወዱ አልፈልግም። ሲያልፍላት ሲሞላላት ምን ሲልላት አትለምኑን ሰርታችሁ ብሉ እያለች ነው። አሁን ደግሞ ላፍስ ብሯን ምን እንደፈለገች አርጋ ካጠፋችሁ በኋላ ደግሞ ጠፋ ብዬ አላምንም። በጣም የታወቁ አጭበርባሪ የተባሉ social media ላይ።